ሰላም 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 ሰላም፣ መባኔ በመባቲው በዛሬው ቪዲዮ ይዤላችሁ የመጣሁት የሰዎችን አእምሮ ለመቆጣጠር በየትኛውም ምርት ይሁን አገልግሎት በምንሸጥበት ወቅት የሰዎችን አእምሮ ለመቆጣጠር የሚጠቅሙ አምስት ቃላትን ነው። ወደ መጀመሪያው እንግባ። የመጀመሪያው you ነው። You የሚለው እንግሊዝኛ ቃል እንግዲህ በአማርኛ አንተ፣ አንቺ፣ እናንተ የሚለውን ይወክላል። የሰው ልጅ የትኛውም ጫጫታ ውስጥ ይሁን በየትኛውም ቦታ ሲሆን አንድ ቃል ከሰማ ይዞራል። እሱም ምንድነው ይባላል? የራሱ ስም ነው። ምክንያቱም ማንም ሰው ስለ ራሱ concern የሚያደርገውን ነገር በሙሉ መስማት ይፈልጋል። ቲቪም ስናይ፣ ፌስቡክም ስናይ፣ የትኛውም ነገር ስናይ ስለኛ የሆነ ነገር ከሆነ ትኩረት እንሰጣለን። ስለዚህ ይሄ ምርት ወይም አገልግሎት ላንተ ነው፣ ይሄ ምርት ወይም አገልግሎት ላንቺ ነው፣ ይሄ ምርት አገልግሎት ለእናንተ ነው እያልን የሰዎችን አእምሮ መቆጣጠር እንችላለን። ምርቱን እንዲገዙ ወይም ደግሞ ትኩረት እንዲሰጡን ማለት ነው። ሁለተኛው ቃል ደግሞ free የሚለው ነው። Free በአማርኛው በነፃ የሚል ማለት ነው። የትኛውም ሰው በነፃ የሆነ ነገር ለመሞከር ፈቃደኛ ነው። አንድን ስልጠና አንድ ቀን በነፃ ሞክረው ብትሉ ማንኛውም ሰው ፈቃደኛ ነው። አንድን ዕቃ አንዱ ይሄን ወስደህ ሞክረውና ከሆነ ሌላ ትገዛኛለህ ብትሉ ፈቃደኛ ነው። መጀመሪያ ላይ ግን ልከስር እችላለሁ፣ ይሄን ያህል invest አድርጌ ላይጠቅመኝ ይችላል፣ እቃው አገልግሎቱ ምንም አይነት ጥቅም ላላገኝበት እችላለሁ የሚል ነገር አለ። ስለዚህ እቃውን በምትሸጡበት ሰዓት ይህን ያህል ካገኘ ይህን ያህል በነፃ ትላላችሁ። ስልጠና ከሆነ ደግሞ ይህን ያህል ስልጠና በነፃ ትወስድና ከዛ ከተመቸህ ትሉታላችሁ። አይታችሁ ከሆነ የሆነ ምርት ላይ ምን ተብሎ ሊለጠፍ ይችላል? ከአልኮል ነፃ ተብሎ ሊለጠፍ ይችላል። ከኮሌስትሮል ነፃ ተብሎ ሊለጠፍ ይችላል። So ነፃ ወይም free የሚለው ቃል ሰዎች እዛ ትኩረት ላይ እዛ product ወይም ምርት ወይም አገልግሎት ላይ ትኩረት እንዲያደርጉ ከሚጠቅሙ ቁልፍ ቃላት ሁለተኛው ነው ማለት ነው። ሶስተኛው ደግሞ new ወይም ደግሞ አዲስ የሚለው ነው። ማንኛውም ሰው አይታችሁ ከሆነ በሰላምታ ወቅት ምን አዲስ ነገር አለ ይላል። ፌስቡክ የሚገባው አዲስ ነገር ለማየት ነው። ዩቲዩብ የሚገባው አዲስ ነገር ለማየት ነው። ሰው በተፈጥሮ አዲስ ነገር ይናፍቃል። ስለዚህ ምርቶች ላይ አይታችሁ ከሆነ new ተብሎ ይጻፍባቸዋል። በተለይ እነዚህ የሳሙና ምርቶች ላይ ከላይ new ተብሎ ይጻፋል። ምክንያቱም ሰው አዲስ ምርት ነው ከተባለ ያ አዲስ የሆነ እኮ ተበላሽቶ ከፊት ከነበረው እንዲሁም ብሶት ሊሆን ይችላል ወይም quality ወርዶ ሊሆን ይችላል። ግን የሰው ልጅ new ወይም ይሄ ምርት አዲስ ነው ሲባል ለዛ ነገር ዝንባሌ አለው። ስለዚህ ይሄ በአዲስ መልኩ አገልግሎት ከሆነ በአዲስ መልኩ ስራ ጀምረናል ትላላችሁ። እቃ ከሆነ ደግሞ አዲስ እቃ ከዚህ በፊት ከነበረው አዲስ ነው ትላላችሁ፣ ወይም new ነው ትላላችሁ። So አዲስ የሚለው ቃል ወይም new የሚለው ቃል more የሰው ልጅ አእምሮ ለመቆጣጠር የሚጠቅም ቃል ነው ማለት ነው። ሶስተኛው ቃል ደግሞ፣ sorry፣ አራተኛው ቃል now የሚለው ነው። Now አዲስ የሚለው ቃል ማለት ነው። ይህ ምርት አሁኑኑ ገዝተው ይጠቀሙበት ከምትሉና ይህ ምርት ሲሳካልዎት ወይም አንድ ቀን ገዝተው ይጠቀሙበት ከምትሉ አሁኑኑ ብትሏቸው ሰዎች more ጥቅም እንትን ትኩረት ይሰጣል። አሁኑኑ ለውጥ ማምጣት ትችላለህ። ይህን ስልጠና ወስደህ አሁኑኑ ለውጥ አምጣ ብትሉት አሁኑኑ መተግበር ትችላለህ፣ አሁኑኑ መሞከር ትችላለህ። Now, now, now፣ አሁኑ፣ አሁን፣ አሁን የሚለው ቃል more የሰዎችን ልጆች አእምሮ የመቆጣጠር ኃይል ያለው። ምክንያቱም ሰው ነገ ይሆናል ወይም ደግሞ አብዛኛው ሰው saving ላይ ደካማ የሚሆነው ለምንድን ነው? Just save ማድረግ ወይም በመቆጠቡ ደስተኛ የሚሆነው አሁን ስላልሆነ ነው። ወይም ደግሞ return ወይም ደግሞ ምላሹን የሚያገኝ አሁን ስላልሆነ ነው። የዛሬ ዓመት፣ የዛሬ 5 ዓመት ቆጥብና አንድ ቀን ያልፍልሃል ትሉታላችሁ። More ትኩረት አይሰጠውም። አሁን ግን የሆነ ዕቃ ገዝተህ ተጠቀም ብትሉት ይደሰታል። ያን ብር ቆጥብና የዛሬ 4 ዓመት እንደ የሆነ ነገር ልስጥህ ብትሉ ግን ትኩረት አይሰጠውም። ስለዚህ አራተኛው now የሚለው ነው። ወደ አምስተኛው እንለፍ። አምስተኛው secret ወይም ሚስጥር የሚለው ቃል ነው። የእንትን ሚስጥር፣ አብዛኛው መጽሐፍ ምንድን ነው የሚለው? የእንትን ሚስጥር፣ የገንዘብ የማግኘት ሚስጥር፣ የመለወጥ ሚስጥር፣ የጤናማ ህይወት ሚስጥር፣ በጎልማሳ ወይም ደግሞ የተመጣጠነ ሰውነት የመኖር ሚስጥር ነው የሚለው። ለምንድን ነው? More የሰው ልጅ የተደበቀ ነገር ማወቅ ይፈልጋል። ዩቲዩብ ላይ አይታችሁ ከሆነ አብዛኞቹ ቪዲዮዎች የከሌ ሚስጥር ወጣ ሲባል በጣም ነው ለማየት የሚጓጉት። ውስጥ ስታዩት ሌላ ሊሆን ይችላል፣ ግን ሚስጥር ሲባል ሰዎች click ያደርጉታል። የቴዲ አፍሮ 2 ሰዓት ሙሉ በፈቃደኝነት የሰጠውን ንግግር ምክሮችን ከማድመጥ ይልቅ more ሰው የቴዲ አፍሮ ሚስጥር ወጣ፣ የተደበቀ ሚስጥር ቢባል more ትኩረት አለ። ስለዚህ ሚስጥር የሚለውን ቃል በሽያጭ ወቅት ብትጠቀሙ ሰው ለእናንተ አገልግሎትና ምርት more ትኩረት ይኖረዋል። እነዚህን አምስት ቃላት በመጠቀም ምርትና አገልግሎታቸውን ሽያጫችሁን boost አድርጉ ወይም ጨምሩ። ላለው መብቱ መላኩ ነኝ በማቴዎ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share፣ comment እንዲሁም የደወል ምልክቷን መጫን ማንም አይከለክላችሁም። በሌላ ቪዲዮ እስከምንገናኝ ይመቻችሁ።